ያው ቦሌ ይታወቃል። ለከተማችን ለአዲስ አበባ እምብርት የምትባል ቦታ ነው ያለችው። ስለዚህ እዚህን የመሰለ ቦታ ላይ በካሬ 94 ሺህ ብር ብቻ ነው ለሽያጭ ያቀረብነው ማለት ነው። ያው ከታማኝነት አንጻር ደግሞ ኮዝሞፖሊታን ሪል ስቴት ጥያቄ ውስጥም የሚገባ አይነት ሪል ስቴት አይደለም። ስም ያለው ሪል ስቴት ነው። እንዳልኩ 7 ዓመታትን ከደንበኞቻችን ጋር አሳልፈናል። ስለዚህ በብዛትም የምንታወቀው affordable ዋጋ luxury ከሆነ፣ ቅንጡ ከሆነ አፓርትመንት በማስረከብ ነው እና እንደዚህ አይነት ጥያቄዎች ብዙም ጥያቄ ውስጥ ሊገቡ የሚችሉ ነገሮች አይደሉም። የከርሰ ምድር ውሃ፣ ጀነሬተሮች፣ ይሄ መሰረታዊ የሚባሉ ነገሮች የተሟሉለት ሲሆን ሌላኛው ደግሞ ምንድን ነው፣ ጂም፣ ዋና እና spa አገልግሎቶችን ራሳችን ከነሙሉ እቃው ለደንበኞቻችን ወይንም ደግሞ ለቤቱ ገዢዎቻችን የምናስረክብ ይሆናል። ስለዚህ ይህንን የሚወስኑት ራሳቸው ገዢዎቻችን ወይንም ደግሞ ደንበኞቻችን ይሆናሉ ማለት ነው። ሙሉ ንብረትነቱ የእነሱ ነው የሚሆነው ማለት ነው።
የኛ building የተሰራው በመጠን ከ column structure ኦች ገዘፍ ያሉ ናቸው። ስለዚህ ማንኛውም የሚመጣውን force ም ይሁን weight ን equally distribute ማድረግ ይችላሉ ማለት ነው። So ስለዚህ የመሬት መንቀጥቀጦችንም የመቋቋም አቅማቸው ከ conventional building ኦች የበለጠ ነው ማለት ነው።
በኪራይ ደረጃም 3000 ዳላር ምናምን ነው እዚህ አካባቢ ኪራይ የሚከፈለው እና ከዋጋ አንጻር ደንበኞቻችን ሊፈልጉት ወይንም ደግሞ ለእነሱ ተመራጭ ሊሆን የሚችል የዋጋ አቀራረብ ነው ማለት ነው።
ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁና የተወደዳችሁ የስለ ቢዝነስ ቤተሰቦቻችን፣ በስለ ቢዝነስ ሚዲያችን የተለያዩ የቢዝነስ ሀሳቦች፣ የገበያ ጥናቶች እንዲሁም ለእናንተ ለተመልካቾቻችን ይጠቅማሉ፣ ይበጃሉ ብለን የምናስባቸው መረጃዎች አጠናክረን የምናቀርብ ሲሆን እንደተለመደው በየሳምንቱ የቤቶች review እንደምናደርግ ይታወቃል። ዛሬም በመሀል ቦሌ ኮስሞፖሊታን ሪል ስቴት በመገኘት የካሬ አማራጮች ምን ይመስላሉ፣ የአከፋፈል ሁኔታ ውስጥ እንዴት ነው የሚለውን ልናስቃኛችሁ ወደድን። ፕሮግራሙን በመምራት እኔ ኤደን ደረጀ ከካሜራማን ናኦል ጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን፣ ይቀላቀሉን። አብራችሁን ቆዩ። ሰላም ጤና ይስጥልኝ።
ይመስገን። እንዴት ነሽ?
እግዚአብሔር ይመስገን።
አለን። አረፍ በይ።
እሺ፣ thank you። ዛሬ እንግዲህ ኮስሞፖሊታን ሪል ስቴት ተገኝተናል። በቅድሚያ እነማን ናችሁ? ራስሽን ከማስተዋወቅ ጀምረሽ ብትገልጭልኝ።
አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ህይወት እባላለሁ። ዛሬ የመጣችሁት ኮስሞፖሊታን ሪል ስቴት ነው። ኮስሞፖሊታን ሪል ስቴት እንግዲህ ከተጀመረ 7 ዓመታትን ያስቆጠረ እንዲሁም ደግሞ ብዙ ስራዎችን እየሰራ ያለ ሪል ስቴት ነው። ከዚህ ቀደም በቦሌ ጃፓን ሪል ስቴት ገንብተን አስረክበናል ወይንም ደግሞ ለተጠቃሚዎች አድርሰናል ማለት ነው። እንዲሁም ከግማሽ በላይ ያሉትን አብዛኞቹን በኪራይ ያቀረብንበት አማራጮች አሉ ማለት ነው።
በጣም አሪፍ። እንግዲህ ኮስሞፖሊታን ሪል ስቴት ምን ያህል ጊዜያትን ለደንበኞች አገልግሎት ሲሰጥ ቆየ?
ያው እንደነገርኩሽ ኮስሞፖሊታን ሪል ስቴት ከተመሰረተ 7 ዓመታትን አስቆጥሯል። በዚህ 7 ዓመታት ጊዜ ውስጥ ጥሩ የ client feedback እና ጥሩ ተቀባይነትን ያገኘ ሪል ስቴት ነው እና 7 ዓመታቶችን ከደንበኞቻችን ጋር አሳልፈናል ማለት ነው።
ዛሬ የተገኘንበት site እንግዲህ የት እንደሚገኝ ለተመልካቾቻችን ብትገልጪልኝ።
አሁን የምንገኘው ቦሌ ደንበል ጌቱ ኮሜርሻል ጀርባ ከዋናው አስፋልት ወደ ውስጥ 50 ሜትር ያክል ገባ ብሎ ነው የሚገኘው። አሁን በግንባታ ላይ ነው የምንገኘው። 70% ኡን progress ያደረገ ሪል ስቴት እየገነባ ነው የምንገኘው ማለት ነው።
በጣም አሪፍ። ከዚህ ቀደም ለደንበኞች ያስረከባችሁት site የት የት እንደሚገኝ ብትገልጪልኝ።
ከዚህ ቀደም በቦሌ ጃፓን እንደዚሁ ቅንጡ የሆነ አፓርትመንት affordable በሆነ ዋጋ በቦሌ ጃፓን አስረክበናል ከዚህ በፊት። አሁንም የምትመለከችው ያለንበት site እንደነገርኩሽ በቦሌ ደንበል ነው የሚገኘው። ይህንንም ደግሞ 70% ኡን progress ያደረገ ነው አሁን ላይ። ከዚህ በኋላ በአንድ አመት ከ4 ወር ጊዜ ውስጥ ብቻ አሁን የምንገኝበትን አፓርትመንት ጥንቅቅ አድርገን ለደንበኞቻችን እናስረክባለን ማለት ነው።
መልካም። ያው እንግዲህ ለኑሮ ተመራጭ ይመስለኛል center እንደመሆኑም አሁን የምንገኝበት site። እንግዲህ ሪል ስቴቶች የሚነሱት ከታማኝነት አንጻር ወይም ደግሞ በተባለበት ጊዜ የማድረስ እንዴት ይታያል በእናንተ ሪል ስቴትስ?
አዎ፣ ትክክል ነው። የብዙ ደንበኞች ጥያቄ ነው። ይሄ ያው ቤት ስለሆነ የሚገዛው ጥያቄ ውስጥ መግባት ያለበት ነገር ነው። እንግዲህ ከዚህ ቀደም እንደነገርኩሽ በቦሌ ጃፓን ያስረከብነውን site ከተባለበት ጊዜ እንደውም ቀደም በማለት ደንበኞቻችንን ጥሩ feedback እንዲኖራቸው አድርገናል። አሁንም የምንገኝበትን site በተባለው ጊዜ አሁን ከተጀመረ almost አንድ አመት አስቆጥሯል። 17 floor ኦች ናቸው የሚገነቡት። አሁን 11ኛ ላይ ነው ያለው progress ኡ። ስለዚህ በአንድ አመት ጊዜ ውስጥ ይህን ያክል ሂደቶችን ሄዷል።
እና ከዚህ በኋላ በቀሩት አንድ አመት ከ4 ወር ጊዜ ውስጥ በሚገባ ጥንቅቅ አድርገን የምናስረክብ ይሆናል ማለት ነው። ያው ከታማኝነት አንጻር ደግሞ ኮዝሞፖሊታን ሪል ስቴት ጥያቄ ውስጥም የሚገባ አይነት ሪል ስቴት አይደለም። ስም ያለው ሪል ስቴት ነው። እንዳልኩ 7 ዓመታትን ከደንበኞቻችን ጋር አሳልፈናል። ስለዚህ በብዛትም የምንታወቀው affordable ዋጋ luxury ከሆነ ቅንጡ ከሆነ አፓርትመንት በማስረከብ ነው እና እንደዚህ አይነት ጥያቄዎች ብዙም ጥያቄ ውስጥ ሊገቡ የሚችሉ ነገሮች አይደሉም።
በጣም አሪፍ። ኮስሞፖሊታን ሪል ስቴት ከሌሎች የሪል ስቴት አማራጮች ምን የተለየ ነገር ይዞ ቀርቧል?
እሺ፣ በጣም ጥሩ ጥያቄ ነው። ያ ኮዝሞፖሊታን ሪል ስቴት በብዙ መንገዶች ደንበኞች ሊመርጡበት የሚችሉበት አማራጮች አላቸው። የመጀመሪያው ምንድን ነው? ከዋጋ አንጻር ነው። ቦታና ዋጋ ብዙ ጊዜ matter የሚያደርጉ ነገሮች ናቸው። በካሬ 94 ሺህ ብር ነው አሁን ለሽያጭ ያወጣነው። ቦታው ደግሞ እንደነገርኩሽ ቦሌ ደንበል ከጌቱ ኮሜርሻል ጀርባ ነው የሚገኘው። አስፓልት ዳር አለመሆኑ ያው ጫጫታ የሚባለው ነገር እንዳይደርስበት ጥሩ advantage ነው። ነገር ግን ከአስፓልት ብዙም የራቀ አለመሆኑ ለብዙ አገልግሎቶች ተጠቃሚ እንድንሆን ያደርገናል ማለት ነው። ስለዚህ ከዋጋ ከቦታ አንጻር የተሻለ አገልግሎት እንሰጣለን። ሌላኛው ደግሞ ምንድን ነው? የግንባታ ጥራት፣ luxury የሆኑ አፓርትመንቶችን በተመጣጣኝ ዋጋ ማቅረባችንም እንዲሁ እንድንመረጥ ያደርገናል ማለት ነው።
የአከፋፈል ሁኔታውስ ምን ይመስላል?
የአከፋፈል ሁኔታቸው የሚሆነው እንደነገርኩሽ በካሬ 94 ሺህ ብር ነው እና እንዳሉት እንደ ካሬ አማራጮቹ የዋጋ ልዩነቱ ይለያያል። ነገር ግን ቅድሚያ 30% ክፍያን ብቻ በመክፈል የቤት ባለቤት መሆን ይችላሉ ማለት ነው። የቀረውን ክፍያ በ1 ዓመት ከ6 ወር ውስጥ ቤቱ እስከሚጠናቀቅ ድረስ ባለው ጊዜ ማጠናቀቅ ይችላሉ። ነገር ግን ቅድሚያ 30% ብቻ ነው የምንቀበለው።
በጣም አሪፍ። ይህ ኮስሞፖሊታን ሪል ስቴት አሁን ላይ progress ኡ ምን ይመስላል የሚለውንና መቼስ ይጠናቀቃል የሚለውን አያይዘሽ ብትገልጭልኝ።
አሁን ላይ እንግዲህ 70% የሚሆነውን progress አጠናቋል። 70% ያክሉን ግንባታ አካሂዶ ጨርሷል ማለት ነው። የቀረውን 30% ደግሞ ጥንቅቅ አድርጎ ጨርሶ ለደንበኞቻችን ለማስረከብ በ1 ዓመት ከ4 ወር ውስጥ የሚያልቅ ይሆናል። Delivery time ኡ ከዚህ በኋላ 1 ዓመት ከ4 ወር ጊዜ ውስጥ ብቻ ነው። ሌላኛው እንግዲህ ምንድነው አከፋፈሉ ላይ እንደነገርኩሽ 30% ነው ቅድመ ክፍያ፣ ከ30% ጀምሮ መቀበል እንችላለን። ነገር ግን ምንድነው ሌላኛው ደግሞ እኛ ልንመረጥ የምንችልበት ምክንያት discount ኦች አሉ። 50% ለሚከፍል ደንበኞቻችን 7.5% discount ይኖረዋል። 75% ለሚከፍሉ ደንበኞቻችን 12% discount ይኖረዋል። እንዲሁም ደግሞ 100% ለሚከፍሉ ደንበኞቻችን 15% discount ይኖረዋል። የቀረው ደግሞ ምንድነው ከ50% ጀምሮ ለሚከፍሉ ደንበኞቻችን የ BYD Tang መኪና እጣ ውስጥ የምናስገባ ይሆናል ማለት ነው።
መልካም፣ በጣም አሪፍ አሪፍ አማራጮችን ነው ይዛችሁ የቀረባችሁት። ያው እስካሁን የነገርሽኝ ብዙ የተለያዩ አማራጮችን ይዞ እንደቀረበ ነው። የግንባታው አይነት ምን አይነት ነው?
የግንባታው አይነት full residential የሚባል ነው። ማለትም ምንም አይነት የንግድ ነገሮች የሚጠቃለሉበት አይደለም። ሙሉ ለሙሉ የመኖሪያ አፓርትመንት ነው። ነገር ግን ከዚህም በተጨማሪ ምን ያጠቃልላል? የመጨረሻው floor ላይ ወይንም ደግሞ 18ኛ ፎቅ ላይ ለደንበኞቻችን ወይንም ደግሞ ለነዋሪዎቻችን ጠቃሚ የሚሆኑ ነገሮችን እናስገባለን። እሱኛው ምንድን ነው? ጂም፣ ዋና ገንዳ፣ spa፣ እነዚህን ነገሮች አንድ ላይ ያጠቃለለ ነው ማለት ነው። እነዚህን አገልግሎቶች ግን የምንሰጠው ትርፍ ክፍያ በማስከፈል ሳይሆን ሙሉ ለሙሉ የሪል ስቴታችን ነዋሪ የሆኑ ሰዎች በነፃ መጠቀም የሚችሉበትን አማራጮች አቅርበናል ማለት ነው።
እንግዲህ እዚህ ሪል ስቴት ላይ ምን ምን facility ዎች ተሟልተዋል? እንዲሁም ደግሞ የ facility ዎች ተጠቃሚ የሚሆኑት ይህንን ሪል ስቴት ገዝተው የገቡበት ናቸው ወይስ ደግሞ በውጭ በኪራይ መልክ መጠቀም ይችላሉ?
እንግዲህ ምንድን ነው የሚሆነው facility ዎች የተሟሉትን ለመግለጽ ያክል የከርሰ ምድር ውሃ፣ ጀነሬተሮች፣ ይሄ መሰረታዊ የሚባሉ ነገሮች የተሟሉለት ሲሆን ሌላኛው ደግሞ ምንድን ነው ጂም፣ ዋናና spa አገልግሎቶችን ራሳችን ከነሙሉ እቃው ለደንበኞቻችን ወይንም ደግሞ ለቤቱ ገዢዎቻችን የምናስረክብ ይሆናል። ስለዚህ ይህንን የሚወስኑት ራሳቸው ገዢዎቻችን ወይንም ደግሞ ደንበኞቻችን ይሆናሉ ማለት ነው። ሙሉ ንብረትነቱ የእነሱ ነው የሚሆነው ማለት ነው።
አሁን ደግሞ የካሬ አማራጮችንና በካሬ ምን ያህል እንደሆነ ብትነግሪኝ።
እንግዲህ የካሬ አማራጮች ያሉን ባለ አንድ እና ባለ ሁለት መኝታ አማራጮች ነው ያሉት። ባለ አንድ መኝታው በ89 ካሬ ላይ ያረፈ ነው። ባለ ሁለት መኝታዎቹ ደግሞ ሶስት አይነት የካሬ አማራጮች አላቸው። አንደኛው በ153 ካሬ፣ ሁለተኛው በ158 ካሬ እና በ169 የካሬ አማራጮች የቀረበ ሲሆን ሌላኛው ደግሞ ምንድነው በካሬ በ94 ሺህ ብር ብቻ ነው እየሸጥን ያለ ነው። ያው እንግዲህ ይታወቃል በቦሌ ምን ያክል ዋጋ ሊያስከፍል እንደሚችል። በኪራይ ደረጃም 3000 ዳላር ምናምን ነው እዚህ አካባቢ ኪራይ የሚከፈለው እና ከዋጋ አንጻር ደንበኞቻችን ሊፈልጉት ወይንም ደግሞ ለነሱ ተመራጭ ሊሆን የሚችል የዋጋ አቀራረብ ነው ማለት ነው። ያው ቦሌ ይታወቃል ለከተማችን ለአዲስ አበባ እምብርት የምትባል ቦታ ነው ያለችው። ስለዚህ እዚህን የመሰለ ቦታ ላይ በካሬ 94 ሺህ ብር ብቻ ነው ለሽያጭ ያቀረብነው ማለት ነው።
በጣም አሪፍ። ያው አሁን ደግሞ የቤቶችን አጠቃላይ ገጽታ ብታስቃኝ።
እሺ መልካም ይቻላል። የስራ አጋሬ ዘላለም ሙሉ ሁኔታውን ያሳይሻል ማለት ነው። አመሰግናለሁ።
እሺ እኔም ስለነበረን ቆይታ አመሰግናለሁ። ሰላም።
ሰላም፣ እግዚአብሔር ይመስገን።
ጤና ይስጥልኝ። ያው ከውስጥ አንዳንድ ነገሮችን ስናነሳ ቆይታ አድርገናል። አሁን ደግሞ ህንፃው ሲጠናቀቅ አጠቃላይ ገጽታው ምን ይመስላል የሚለው እንድታስቃኘን ነው። እስኪ ያለውን ነገር ብትነግረኝ።
ጥሩ። በጣም እንግዲህ ከዲዛይን አንጻር አንድን ቤት የተሟላ የሚያደርገው ነገር natural light የፀሐይ ብርሃን ያገኛሉ ወይ፣ natural ventilations አለው ወይ የሚለው ነገር ነው ከዲዛይን አንጻር ዋነኛ ነገር። So እነሱን ነገሮች በተቻለን አቅም ለማሟላት ሞክረናል። እንግዲህ የእኛ ቤቶች አራት ቤቶች ናቸው የሚኖሩት በወለል ማለት ነው። So ስለዚህ አራቱ corner ኦች ላይ ነው የሚኖሩት። ስለዚህ የተሟላ የፀሐይ ብርሃን ያገኛሉ። በተጨማሪም ደግሞ natural ventilation ይኖራቸዋል ማለት ነው። ከታች ስንጀምር አንድ basement ይኖረናል። ከዛ ground ን ጨምሮ አንደኛና ሁለተኛ የተሟላ parking አገልግሎት ነው የሚሰጡት ማለት ነው። So ከሶስተኛ ጀምሮ እስከ 17ኛ ድረስ ደግሞ የ residence አገልግሎትን ይሰጣሉ። ውስጥ በእርግጠኝነት እንዳወራችሁ ተስፋ አድርጋለሁ። 18ኛ ወለል ላይ ደግሞ መዋኛ ገንዳና ሪል ስቴቱ ለተረካቢዎቹ በነፃ የሚያስረክበው የተሟላ ጂምናዚየም ይኖረናል ማለት ነው። አሁን እንግዲህ ከ structure አንጻር ነው የኛ ሪል ስቴት የተለየ ነገርን ያደረገው ከ structure አንጻር ነው። እንግዲህ ከሰሞኑ እኛ ሀገር ውስጥ የመሬት መንቀጥቀጦች በአብዛኛው እያስተዋለን እንገኛለን። So ከ structure አንጻር የኛ building የተሰራው column structure አይደለም ያላቸው፣ እነዚህ የምናያቸው shear wall structure ይባላሉ ማለት ነው። So ስለዚህ በመጠን ከ column structure ኦች ገዘፍ ያሉ ናቸው። ስለዚህ ማንኛውም የሚመጣውን force ም ይሁን weight ን equally distribute ማድረግ ይችላሉ ማለት ነው። So ስለዚህ የመሬት መንቀጥቀጦችንም የመቋቋም አቅማቸው ከ conventional building ኦች የበለጠ ነው ማለት ነው። በተጨማሪ ደግሞ አንድ column የሚያርፍበት ሁለት አይነት force ነው እንደምናውቀው፣ አንደኛው compression force ነው፣ አንደኛው ደግሞ tensile force ነው ማለት ነው። Compression force ኡን ከላይ ስለሚቀመጥበት መቋቋም ይችላል አንድ ኮንክሪት። ነገር ግን tensile force ኡን post tension ቴክኖሎጂዎችን ስለምንጠቀም ምንም አይነት crack አይፈጠርም። So ደግሞ የመቋቋም አቅሙም ቅድም እንደነገርኩሽ ከ conventional building ኦች በጣም የተሻለ ነው ማለት ነው። እነዚህን ቴክኖሎጂዎች እንጠቀማለን እኛ።
በጣም አሪፍ። ይህ ሪል ስቴት እንግዲህ በተመጣጣኝ price luxury ሪል ስቴት አስረክባለሁ ብሏል እና ምን የተለየ ነገር ሳለው የሚለውን እስኪ አያይዘህ ብትገልጽልኝ ከሌሎች ሪል ስቴቶች።
መጀመሪያም እንደነገርኩሽ እኛ የተለየ ነገር ያቀረብነው አንደኛ ከ location wise ከተማችን ውስጥ አለ ከተባሉ location ኦች ላይ ነው ያረፈው። ከዛ በኋላ ደግሞ አንደኛ ከ cost wise ም ከ conventional building ኦች የበለጠ cost ነው የሚያስወጣል። ነገር ግን quality ውን ለመጨመር የ building ኡን ዘለቄታዊ አቅም ለመጨመር post-tension ቴክኖሎጂዎችን ተጠቅመናል። ከዛ ደግሞ በተጨማሪ mat foundation ተጠቅመናል። So ስለዚህ foundation ኑ ሙሉ surface area ውን የ plot area ውን surface area ይይዛል ማለት ነው። So ስለዚህ እነዚህን ከቴክኖሎጂ አንጻር የተለዩ ነገሮችን ተጠቅመናል ማለት ነው።
በጣም አሪፍ። ያው በመቀጠል የቤቶች አማራጮችን እና ካሬዎችን አያይዘህ ብትነግረኝ።
አዎ፣ so floor plan ኗ ላይ እንሄድና እነሱን ደግሞ ማየት እንችላለን።
በጣም አሪፍ። ይህ ሪል ስቴት ከዲዛይንስ አንጻር ምን የተለየ ነገር ይዟል?
በጣም ጥሩ። ከዲዛይን አንጻር ደግሞ አንድ የተለየ ነገር ለደንበኞቻችን ለማቅረብ ሞክረናል። እሱም ምንድን ነው? የሰራተኛ ክፍል የአጋዥ ክፍል የራሷ የሆነ privacy ለመስጠት ሞክረናል ማለት ነው። So ስለዚህ እንደተለመደው ሳይሆን አንድ አፓርትመንት ሁለት መግቢያዎች ይኖሩታል ማለት ነው። እዚህ ጋር ለማየት እንደምንችለው አንደኛ ወደ living room ኡ አንድ መግቢያ ይኖረናል ማለት ነው። ሌላኛው ደግሞ የአጋዧ ራሷ kitchen ኑን access ማድረግ ትችላለች እዚህ ጋር። ከዛ የራሷ መታጠቢያና የራሷ መኝታ ክፍልም ይኖራታል ማለት ነው። ስለዚህ በተወሰነ መልኩ ለነዋሪዎቻችን privacy ለመስጠት ሞክረናል ማለት ነው። ስለዚህ ከውጭ አንድ አጋዥ ስትመጣ ምንም ይዛ በሳሎን በኩል አትገባም ማለት ነው። ቀጥታ kitchen ኑን access አድርጋ ከ kitchen ኑ ወደ living room ኡ መግባት ትችላለች ማለት ነው። So እዚህ ቤት ውስጥ የሚኖሩትም ሰዎች ደግሞ ምናልባት vacation ቢወጡ እችን ብቻ access ሰጥተዋት የራሷን መኖሪያ መታጠቢያ ክፍልና kitchen ኑን access ሰጥተው ወደ vacation ኣቸው መሄድ ይችላሉ ማለት ነው። ስለዚህ ከ privacy አንጻር ተጨንቀን ነው ለደንበኞቻችን የሰራነው ማለት ነው።
በጣም አሪፍ። በጣም የተለየ አማራጭ ይዛችሁን የቀረባችሁት። አሁን ደግሞ ያለውን progress ብታሳየን።
ጥሩ። በጣም አንድ የተለየም surprise ለደንበኞቻችን አዘጋጅተናል። እሱንም ደግሞ በዛው እናያለን ማለት ነው።
እሺ፣ ደስ ይለኛል።
ቅድም የነገርኩሽ surprise ኣችን እቺ ነች። እንግዲህ ከ50% በላይ ከፋይ ለሆኑ ደንበኞቻችን BYD Tang የመጨረሻውን የ7 ሚሊዮን ብር መኪና በእጣ መልክ እናቀርባለን ማለት ነው። እድለኛ ለሆኑ ደንበኞቻችን ቤትና መኪና አብረን እናስረክባለን ማለት ነው። እንግዲህ ኮዝሞፖሊታን ሪል ስቴት መገኛችን በመሀል ቦሌ ደንበል ጌቱ ኮመርሻል ጀርባ ነው። እኛን ማግኘት የሚፈልጉ ማናቸውም ደንበኞች በ0924 04 33 48 ወይንም ደግሞ በ0932 08 44 20 መደወል ይችላሉ ማለት ነው። ስለመጣችሁ በጣም እናመሰግናለን።
እንግዲህ ተመልካቾቻችን ዛሬ መሀል ቦሌ ላይ ኮስሞፖሊታን ሪል ስቴት በመገኘት ምን ምን አይነት የካሬ አማራጮችን ይዘው ቀርበዋል፣ እንዲሁም ደግሞ የአከፋፈል ሁኔታውስ ምን ይመስላል የሚለውን ያስቃኘናችሁ ፕሮግራም ይህንን ይመስል ነበር። ፕሮግራሙን በመምራት እኔ ኤደን ደረጀ ከካሜራማን ናኦል ጋር በጋራ በመሆን አብረናችሁ ቆይታ አደረገን። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን፣ ይቀላቀሉን። ሰላም ቆዩ።